الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ውድ ምእመናን በያላችሁበት አላህ ስብሓነሁ ወተዓላ ይህንን ኢድ የተባረከ ኢድ ያደርግላችሁ። አላህ ስብሓነሁ ወተዓላ በነገው ዕለት እንግዲህ የውመል ዒድ አልሙባረክ ከጃኢዛቸውን ከሚቀበሉ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትባችሁ። እናም ኢንሻአላህ ኢድ بإذن الله عز وجل ነገ ነው የሚሆነው። እናም እስቲ ዒድን እንዴት ነው መቀበል ያለብን ወይ ደግሞ ለዒድ መዘጋጀት ያለብን በምን አይነት ሁኔታ ነው፣ ዒድን ማክበር ያለብን በምን አይነት ሁኔታ ነው የሚለውን አጠር ያሉ አንዳንድ መልእክቶችን አብረን እንመለከታለን። አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አዎን እንግዲህ አላህ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ ወፈድሊሂ ለዚህ ዒድ አድርሶናል። አላህ ስብሓነሁ ወተዓላ ይቀበለን። እናም ኢንሻአላህ እስቲ ዒድን እንዴት ነው መቀበል ያለብን? ምንድነው ማድረግ ያለብን? በዒድ ቀን የሚወደዱ ነገሮች ምን ምንድን ናቸው? የሚከለከሉትስ የትኞቹ ናቸው? የሚለውን ኢንሻአላህ አላህ ካለ በአጭሩ እንመለከታቸዋለን ማለት ነው። ለማንኛውም አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ። አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ። እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኢድ መጥቷል፣ ኢድ መጥቷል፣ ኢድ ተቃርቧል። ነገ ኢንሻአላህ እንግዲህ የኢድ ተግባራትን በኢድ ቀን መሰራት ያለባቸውን ነገሮች መስራት ጀምረናል። ከነዚህ መካከል ተክቢራ ነው ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ። እንግዲህ የዒድ ማለትም የረመዳን ፀሐይ ከጠለቀችበት የመጨረሻዋ ቀን ፀሐይ ከጠለቀችበትና የሸዋል ሌሊት አንድ ብሎ ከገባበት ልክ እንደ ዛሬው አይነት ምሽት ጀምሮ ተክቢራ እንጀምራለን ማለት ነው። እንግዲህ ተክቢራ በተለያዩ ሲጋዎች ወይ ደግሞ በተለያዩ አባባሎች ተላልፎልናል። ከነዚህ መካከል አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ ሁለት ሁለት ጊዜ አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ ሁለት ሁለት ጊዜ እንላለን ማለት ነው። እንዲሁም ሶስት ሶስት ጊዜ አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር አላሁ አክበር አላሁ አክበር ወሊላሂል ሐምድ። እንደዚህ በእንደዚህ አይነት ሲጋዎች ተላልፈዋል። እንዲሁም ደግሞ በአንዳንድ ሲጋዎች አንዱን ሶስት አንዱን ሁለት በማድረግ እናም ኢንሻአላህ ይሄንን ጀምረናል። በሱቆች እንደገና በየመስጂዱ በየመንገዱ በተለያዩ ቦታዎች ተክቢራውን ሐይ ማድረግ አለብን። ከሞቱ ሱናዎች መካከል ወይ ደግሞ በጣም ከደከሙ ሱናዎች መካከል ይሄ ነው። በየሱቁ ስትሄድ ተክቢራ የሚያደርግ ሰው አታገኝም። በየመንገዱ ስታልፍ ተክቢራ የሚያደርግ ሰው በጣም አንሷል። ስለዚህ እኛ ይሄንን ሱና ሐይ እንደገና የማድረግ አደራ ወይ ደግሞ የማድረግ ግዴታ አለብን ማለት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እናም ደግሞ ይሄ የሚሆነው ለወንዶች ድምጻቸውን ከፍ አድርገው ይሉታል። ሴቶች ደግሞ ወንድ ባለበት ቦታ አጅነቢ ወንድ ባለበት ቦታ ሲሆን ድምጻቸውን ዝቅ ያደርጋሉ። ለብቻቸው ሲሆኑ ኢንሻአላህ በተወሰነ ድምጽ ቢያደርጉ ምርጥ ነው ማለት ነው ኢንሻአላህ። እንግዲህ ከዚህ መካከል እንግዲህ አሁንም ሌላ ሱና ማወቅ ያለብን አለ።
በነገው ዕለት ኢንሻአላህ ከኢድ ሰላት ወደ ኢድ ሰላት ከመውጣታችን በፊት በተቻለ መጠን ገላችንን ታጥበን ካለን ልብስ እጅግ ቆንጆውን ለብሰን አዲስም ይሁን የተለበሰም ይሁን ቆንጆ ከምንለው ልብስ ነው የምንለብሰው ማለት ነው። አብድላ ምንድነው ፈቀድ صح في الموطأ عن عبد الله أن عبد الله بن عمر كان يغتسل يوم الفطر قبل أن يغدو إلى المصلى ይላል። እንግዲህ አብዱላህ ብን ዑመር ረዲየላሁ ዐንሁማ ወደ ሙሰላ ከመውጣታቸው በፊት ገላቸውን ይታጠቡ ነበር። እናም ገላችንን ታጥበን ካለን ልብስም ቆንጆውን እንለብሳለን። ከዚያ ደግሞ ወደ ሙሰላ ወደ መስጂድ ወደ ዒድ መስጂድ ከመውጣታችን ወደ ዒድ ከሚሰገድበት ቦታ ከመሄዳችን በፊት ምን እናደርጋለን? ቴምር እንበላለን። ተምር ውትር አድርገን እንበላለን። ይኸውም እንግዲህ በአነስ ብን ማሊክ ረዲየላሁ ዐንሁ ሐዲስ በተላለፈው መሰረት ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የግዱ የውመ አልፊጥር ሐታ የእኩለ ተመራትን ወየእኩሉሁነ ዊትራ ረዋሁ አልቡኻሪ። ኢማም ቡኻሪ በዘገቡት በዚህ ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የሆኑት አነስ ብኑ ማሊክ ረዲየላሁ ዐንሁ ምን ይሉናል? ነቢይ ሰለላሁ ዐለይሂ ወሰለም ወደ ኢድ ሰላት ከመውጣታቸው በፊት ቴምር ይበሉ ነበረ። ያውም በጎዶሎ ቁጥር ነበር፣ ዊትር አርገው ነበረ የሚበሉት ሰለላሁ ዐለይሂ ወሰለም። ኢማም ቡኻሪ በዘገቡት በዚህ ሐዲስ ማለት ነው። እናም ይሄንን ሱና ተግባራዊ ማድረግ አለብን። በተቻለ የነቢይን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ያደረገ ሰው አጅሩ ምን ያህል እንደሆነ ይሄ ነው የማይባል ነውና በርትተን ይሄንን ሱና ተግባራዊ ለማድረግ እጅግ ከፍተኛ የሆነ ጥረት ማድረግ አለብን ማለት ነው። አላህ Subhanahu Wa Ta'ala ይወፍቀንና አላህ Subhanahu Wa Ta'ala የነቢይን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ የሚያደርጉት ያድርገን። እናም በዚህ ሕክማው ተምር በልተን ወይ ደግሞ ነገሮችን በልተን መውጣት ያለብን እንግዲህ ተምር ካላገኘን ባገኘነው ያገኘነውን ነገር በልተን መውጣት ቢያንስ ውሃም እንኳን ጠጥተን ማለት ነው። ምን ይላሉ ዑለማዎች? وإنما استحب الأكل قبل الخروج مبالغة في النهي عن الصوم في ذلك اليوم وإيذانا بالإفطار وانتهاء الصيام ይላሉ። እንግዲህ ምንድነው ይሄ ነገር ጠንከር አድርጎ በዚህ ቀን መጾም ክልክል መሆኑን ጠንከር አድርጎ ለማረጋገጥ ነው ይላሉ። ምክንያቱም የኢድ ቀን የጾም ቀን አይደለም። በዚህ ቀን ሲያም አይፈቀድም። በኢድ ቀን ሲያም አይፈቀድም፣ መጾም የለብንም። እናም በልተን እንወጣለን የነቢይን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ በማድረግ። ወዐለለ ኢብኑ ሐጀር ረሂመሁላሁ ቢአነ ፊ ዛሊከ ሰደን ሊዘሪዐቲ الزيادة في الصوم وفيه مبادرة للامتثال أمر الله ይላሉ በፈትሑል ባሪ ረህመቱላሂ ዐለይሂ በዛ ኪታባቸው እንደዛ ይላሉ። እናም ይሄንን ነገር ተግባራዊ ማድረግ አለብን። የነቢይን ሰለላሁ ዐለይሂ ወሰለም ሱናዎች ተግባራዊ በምንችለው መጠን ተግባራዊ ማድረግ አለብን ማለት ነው። እናም በዚህ አይነት ሁኔታ ካለን ልብስ ቆንጆውን ለብሰን ከተገኘ አዲስ ካልተገኘ ደግሞ ያለንን ምርጥ ልብስ እንለብሳለን። እሺ፣ እዚህ ጋር መጠንቀቅ ያለብን ነገር በተለይ ሴት እህቶቻችን መልበስ ያለባቸው ሴቶች ዚና ያለው ልብስ አይደለም። ዚና ያለው ወይ ደግሞ እነሱን ትኩረት ሰጥቶ ሰው እንዲያያቸው የሚያደርጋቸው ልብስ መልበስ የለባቸውም። ምናልባት ከታች ሊለብሱና ከአባያ ከላይ ቢለብሱ አዎ፣ ነገር ግን ውጭ ከሆነ የውጭው ልብስ ثوብ ዚና አይፈቀድላቸውም ማለት ነው። ጠብዓን ወደ ሰላት አልዒድ ሴቶች ሁሉም ናቸው የሚወጡት ማንም ሳይቀር፣ ሐታ ሳሒባት አልአዕዛር እንግዲህ በዑዝር ላይ ያለች ሴት የወር አበባ ላይ ያለች ሴት ሳትቀር ወደ ኢድ ሰላት ይወጣሉ። የሙስሊሞችን ዱዓና ሰላታቸውን በተወሰነላቸው ቦታ ሆነው ያዳምጣሉ፣ ያያሉ ማለት ነው። ምክንያቱም የደስታው ኢድ የደስታ ቀን ነው። የደስታው ተካፋይ እንዲሆኑ ማለት ነው። ነስአሉላህ ሚን ፈድሊህ። ወስተሐበ ባዕዱ الዑለማእ የግተሰል الኢንሳኑ ሊሰላት الዒድ። እንግዲህ ለሰላት አልዒድ መታጠብ ምርጥ እንደሆነ አንዳንድ ዑለማዎች ገልጸውታልና ኢንሻአላህ ይሄ ደግሞ ቅድም እንዳልነው አንዳንድ ሁኔታዎችን የገለጽንበት ሁኔታ ነውና ኢንሻአላህ ነስአሉላህ ሚን ፈድሊህ። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ይጠብቀን። የነቢን ሰለላሁ ዐለይሂ ወሰለም ሱና ከሚያረጋግጡት ያድርገን። ጠብዓን እሺ፣ አሁን ለበስን። ወንዶች ሽቶ ይቀባሉ፣ ሴቶች አይቀቡም። በተለይ ሴቶች ሽታ የሌለው ነገር ነው የሚቀባቡት። ሽታ በሌለው ነገር ይጠየባሉ ማለት ነው። እናም ወደ ኢድ ሰላት እንወጣለን። ኢስቲህባብ ከሚሆኑ ነገሮች መካከል በእግር መሄድ ከተቻለ በእግር መሄድ፣ ከተቻለ በእግር መሄድ ወደ ሙሰላ። ጠይብ፣ ሙሰላ ልዒድ ደረስን። ሙሰላ ልዒድ ስንደርስ ምን እናደርጋለን? ቦታው የሚሰገድበት ለምሳሌ በሀገር ቤት እንደሚሰገደው ሜዳ ላይ ለምሳሌ ስቴዲየም ውስጥ እና በመሳሰሉት ቦታዎች የሚሰገድ ከሆነ የሚሰገድ ሱና የለም። የሚሰገድ ሱና የለም። እዛ ኢድ ቦታ የደረሰ ሰው ቁጭልና ተክቢራውን ይቀጥላል። ቁርአን መቅራትም ይሁን ዱዓ ማድረግም ይሁን ሌሎቹ የሚቀድመው ዱዓ ተክቢራው ነው። ምክንያቱም የኢድ ሱና በመሆኑ ይህንን ነው የበለጠ። ጠብዓን ተክቢራ የምናደርገው በጀማዓ መሆን የለበትም። አንድ ላይ አንድ ሰው ይልና ሌሎች ተከትለውት አብረውት የሚሉት መሆን የለበትም። እያንዳንዱ ሰው ለራሱ ነው ይሄንን ተክቢራ የሚያደርገው ማለት ነው። እያንዳንዱ ሰው ተክቢራውን የሚያደርገው ለራሱ ነው። እኔም ለራሴ እላለሁ፣ አንተም ለራስህ ትላለህ፣ አንቺም ለራስሽ ትያለሽ። እያንዳንዱ ሰው ለራሱ ነው ተክቢራውን የሚለው። አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ ወላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። ይሄና በተለያዩ በተክቢራ በመጡ ሲጋዎች ኢንሻአላህ ተክቢራ እናደርጋለን። ከዛ በኋላ ኢማሙ እስኪመጡ ተክቢራችንን እንቀጥላለን። ኢማሙ መጥተው በቀጥታ የሚጀምሩት በሰላት ነው ማለት ነው። ሰላታቸውን ይጀምራሉ። ከዛ በኋላ ይሰገዳል ሰላት አልዒድ። ከዛ በኋላ ኹጥባ አለ። ኹጥባውንም ማዳመጥ እጅግ አስፈላጊ ነው። ኹጥባውን እናዳምጣለን። ከዛ በኋላ በኢዳችን ሰላት በኋላ ተህኒአ ይጀምራል። እንኳን አደረሳችሁ፣ እንኳን አላህ ስብሓነሁ ወተዓላ ተቀበለ አላሁ ሚና ወሚንኩም ወዒድኩም ሙባረክ ወማ አሽበሀ ዛሊክ በተፈቀዱ የእንኳን አደረሰህ አባባሎች የተወሰነ የላቸውምና በዚህ ተጠቅመን እንኳን አደረሳችሁ እንላለን ማለት ነው። በዚህ አይነት ሁኔታ ምን ይላሉ? عن جبير بن نفير قال كان رسول الله صلى الله عليه وسلم إذا التقوا يوم العيد، كان أصحاب رسول الله صلى الله عليه وسلم إذا التقوا يوم العيد يقول بعضهم لبعض تقبل الله منا ومنك. قال ابن حجر إسناده حسن في الفتح. እና ኢብኑ ሐጀር በፈትሑል ባሪ በዚህ አይነት ሁኔታ እስናዱ ሐሰን ነው ባሉት ሰሓቦች ረዲየላሁ አንሁም በኢድ ቀን በሚገናኙበት ጊዜ እንኳን አደረሳችሁ፣ ተቀበለ ላሁ ሚና ወሚንኩም፣ እንኳን አላህ ከኛም ከእናንተም የተቀበለ ያድርገው ይባባሉ ነበረ። እናም ይሄ ከሰሓቦች የተላለፈ በመሆኑ እንደ ኢማም አሕመድ እና ሌሎችም ያሉት ዑለማዎች ይሄ ነገር የተፈቀደ መሆኑን ይገልጹታል በኢንሻአላህ ኪታቦቻቸው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ይወፍቀንና ሰዎችን እንኳን አደረሰ እንኳን ለዚህ አደረገ ማለት ከምርጥ ባህሪ ነው። አንድ ሰው ለወንድሙ ይደሰታል። ለራሱ የደረሰው ደስታ ለሌላውም እንዲሆን ይወዳል። ስለዚህ በተቻለን መጠን የኢድን ኢንሻአላህ አህካሞች ጠብቀን ልንሰራበት ይገባናል። ጠብዓን በኢድ ቀን እንግዲህ ቆንጆችን ለብሰን ለልጆቻችን እንዲደሰቱ አድርገን ወይወስዑ ዐላ አህሊ በይቲሂ ቤተሰቡን ኢንሻአላህ ቆንጆ ቀን አድርገው እንዲያልፍላቸው በዛን ቀን በተቻለ መጠን ብዙ ነገሮች እንዲደሰቱ የሚያደርጋቸውን ነገሮች ያደርግላቸዋል። ነገር ግን ደስታችን ዒዳችን የመጣው ከኢባዳ በኋላ ነው። የሙስሊሞች ዒድ የሚመጣው ከኢባዳ በኋላ ነው። ለምሳሌ ዒድ አልፍጥር ከመቼ? ከጾም በኋላ። እንደገና ዒድ አልአድሃ ከሐጅና ደግሞ እንደገና ሙስሊሞች በነዛ 10 ቀናቶች ምርጥ ምርጥ ኢባዳዎችን ከሰሩ በኋላ ነው። ولتكبروا الله على ما هداكم ولعلكم تشكرون ይላል አላህ جل في علاه። ስለዚህ አላህን ስብሓነሁ ወተዓላ ለዚህ ለሰጠን ኒዕማ የምንሸክርበት በመሆኑ በማዕስያ ልናሳልፈው አይገባም። በሙዚቃ፣ በቲያትር፣ ባልተፈቀዱ ነገሮች በተለይ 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 አደራ የምንለው ወንድም እህቶቻችንን ከኢኽትላጥ በነሺዳዎችና በመሰል ነገሮች አሳበው ለምሳሌ በዚህ አይነት ሁኔታዎች የሚዘጋጁ ትዕይንቶች አሉ። ለዚህ ተብሎ አንዳንድ ቲያትሮች ይዘጋጃሉ። ኢስላማዊ ናቸው ተብለው አንዳንድ ድራማዎች ይዘጋጃሉ። ኢስላማዊ ናቸው ተብሎ እንደገና ነሺዳዎችና የመሰሉት ነገሮች እነዚህ በራሳቸው ክልክል ያልሆኑ ነገሮች በውስጣቸው የሚሰራው ነገር ክልክልነት ደረጃ ላይ እንዲደርሱ ያደርጋቸዋል። ምንድን ነው ሊባል ይችላል። የሙዚቃ መሳሪያ መጠቀም አይሆንም። እንደገና ሴትና ወንድ የተቀላቀለበት መሆን የለበትም። አሁን ሴትና ወንድ የተቀላቀለበት መሆን የለበትም። ከነዚህና ከመሳሰሉት ነገሮች ርቀን ኢዳችንን በደስታ ማሳለፍ አልሐምዱሊላህ አላህ ስብሓነሁ ወተዓላ የፈቀደልን የደስታ ቀን ነው ኢድ። ኢነሁ የውመ አክሊ ወሹርብ፣ የምንጠጣበት በተፈቀዱ ነገሮችን የምንበላበት ቀን የደስታ ቀን ነው። እናም በዚህ አይነት ሁኔታ ነው መደሰት ያለብን። አላህ ስብሓነሁ ወተዓላ ይወፍቀን። እና ጠብዓን በእነዚህ መካከል የማንረሳው ነገር ወደ ዒድ ስንሄድ እንዳልነው በተቻለ መጠን በእግር ቢሆን ይመረጣል። በሆነ መንገድ ሄደን ስንመለስ በሌላ መንገድ ቢሆን እንግዲህ ይሄም ሌላ እና ልዩ የሆነ የኢድ ሱና ነው። እናም ኢንሻአላህ በርትተን እንግዲህ አላህ ስብሓነሁ ወተዓላ ይወፈቀንና ኢዳችንን የደስታ እናድርገው ስንል ደስታችን ወሰን ያለፈ መሆን የለበትም። ሸሪዓችንን ኺላፍ የሚያደርግ ነገር ውስጥ መግባት የለብንም። ሐራም የሆነ ነገር ውስጥ መግባት የለብንም። ምክንያቱም ወላ ተኩኑ ከለቲ ነቀضት ገዝለሃ ሚን ባዕድ ቁወቲን አንካሳ ይላል አላህ ጀለ ፊ ዑላ። በረመዳን ስንክብ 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 የነበረውን ሐሰናቶች በኢድ ቀን በጃኢዛ ቀን ሽልማታችንን በምንቀበልበት ቀን ሙሐረማቶችን ሰርተን የምናፈርሰው መሆን የለብንም። አሁን እንደዛ መሆን የለብንም። ገና ኢዳችንን ደኮ ተከትሎ የሚመጣው የስድስቱ የሸዋል ጾም አለ። ስንት ምርጥ ኢባዳዎች እየጠበቁን ስለሆነ ስራችንን እንዳናበላሽ ከፍተኛ ጥንቃቄ ማድረግ ይኖርብናል። አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። እናም ሰላተል ዒድን ለሙስሊሞች እንግዲህ መሽሩዕ የሆነ በመሆኑ አላህ ስብሓነሁ ወተዓላ ይጠብቀንና ፈርዱ ኪፋያ ነው ዑለማዎች እንዳሉት፣ አንዳንዶቹ ሱና ነው ይላሉ፣ ወላሁ አለም። አንዳንዶቹ ደግሞ እንደውም ፈርዱ ዒን ነው ይላሉ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ሐታ ምን ብለዋል? ذوات الخدر والعواتق ومن لا عادة لهن بالخروج أن يحضرن صلاة مصلى العيد ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና የምንከተል ከሆነ ይህንን ነገር ተጠባብቀን ልንሰራበት ይገባልና ተጠንቅቀን ይህንን ሱና ተግባራዊ ማድረግ ይኖርብናል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። በጣም ይቅርታ። እናም ሰላተል ኢድ በፊት ጠብዓን ዘካተል ፍጥርን ብዙ ጊዜ ስራ ወራ ነው። እንግዲህ ኢንሻአላህ እንዳንረሳ ዘካተል ፍጥርን ማውጣት መጨረሻ ጊዜው ኢማሙ ለሰላት እስኪገቡበት ያለው ጊዜ ስለሆነ እስካሁን ያላወጣችሁ ካላችሁ ማውጣት ግዴታ ይሆንብናል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀንና እንግዲህ ሌላው እንግዲህ እርስ በራሳችን እንኳን አደረሳችሁ እንባባላለን። እንግዲህ በተለይ ደግሞ ስንገናኝ እንኳን አደረሳችሁ ተባብለን ሰላም ተባብለን አላህ ስብሓነሁ ወተዓላ ይህንን ዒድ የደስታ ዒድ እንዲያደርግልን ደግሞ ደጋግሞ የሚመለስልን እንዲያደርግልን አላህ ስብሓነሁ ወተዓላ እንለምናለን። እንዲሁም ደግሞ በየቦታው በየሀገሩ ችግር ውስጥ ያሉ ወንድሞቻችንን አላህ ስብሓነሁ ወተዓላ ከችግራቸው በችግራቸው አይነት ሁሉ ከችግሮቻቸው ውስጥ አላህ ስብሓነሁ ወተዓላ እንዲያወጣልን ነጃ እንዲያደርግልን አላህ ስብሓነሁ ወተዓላ እንለምናለን። እንግዲህ እንበርታ። አላህ ስብሓነሁ ወተዓላ ይወፍቀን። በርቱ፣ ተበራቱ። ባረከላሁ ፊኩም ወጀዛኩሙላህ ኸይር። እንግዲህ ኢድ ሙባረክ ብለናል። አላህ ስብሓነሁ ወተዓላ ይቀበለን ጾማችንን። አላህ ስብሓነሁ ወተዓላ በዱንያም በአኺራም ደስተኞች ያድርገን። ነገ የሽልማት ቀን ነው። ነገ የሽልማት ቀን ነው። አላህ ስብሓነሁ ወተዓላ በነገው የዒድ ሽልማት አላህ ከሚሸልማቸው ምርጥ ባሮቹ ይከትበን። በርቱ፣ ተበራቱ። ኢዳችንን ህጉን ሳንጥስ ወይ ደግሞ ሸሪዓውን ወሰን ሳናልፍ ደስተኞች የምንሆንበት አላህ ስብሓነሁ ወተዓላ ያድርገን። በርቱ። ጀዛኩሙላህ ኸይር። በዱዓ እንዳትረሱን። Share አድርጉ ለወንድም እህቶቻችሁ ይድረስ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።